ሰላም ሰላም፣ ውድና የተከበራችሁ የሁለገብ ሜላት YouTube channel ተከታታዮች ቤተሰቦች እንደምን ዋላችሁ? እንዴት ናችሁ? ሰላም ናችሁ? ያላችሁበት ሰላም የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። Like፣ share እያደረጋችሁ ደግሞ ነባሮቹ እንድታበረታቱን በአክብሮት እንጠይቃለን። በዚህ በምስሉ የምታያትን ቆንጆና ይህንን ተወዳጅ አላዛር እና ደግሞ የማርክን ባለቤት ፍቅረኛ ይሆናል ዛሬ ይዤላችሁ የመጣሁት ማለት ነው። ስለነሱ እያወራን እየተጨዋወትን እንቆያለን። እናንተ የሚጠበቅባችሁ ቪዲዮ like አድርጋችሁ መጠበቅ ብቻ ነው ማለት ነው። ስለዚህ ማለት ነው እንግዲህ ስለነዚህ ስለ አራታቸውም ነው የማወራው። ማርክን እዚህ ጋር አላስገባሁላችሁ፣ ሶስታቸውንም ነው ያስገባሁት እና ዛሬ ስለነሱ እስኪ ትንሽ እያወራን እንቆያለን ማለት ነው። አዲሶቹ like፣ subscribe አድርጋችሁ ተቀላቀሉን ማለት ነው። አዳዲስ ነገሮችን ታገኙበታላችሁ። በየጊዜው የሚለቀቁ ቪዲዮዎች አዳዲስ ጥሩ ነገሮችን ይዘንበት የምንመጣው ቻናል ነው። Subscribe አድርጋችሁ ጠብቁ ማለት ነው። እንዲሁም ነባሮቹ like አድርጉ። Like አድርጋችሁ በ comment ሀሳብ አስተያየታችሁን ደግሞ አስቀምጡ ማለት ነው። እና እንግዲህ በመጀመሪያ ስለማን ይሆናል የማወራው? ስለ ሄለን ይሆናል የማወራው ማለት ነው። ስለ ሄለን ሳወራ ሄለን እህቴ በመጀመሪያ እምልሽ ነገር ቢኖር በርቺ፣ ጎበዝ ሁኚ። አንድ ሰው ጎበዝ ጀግና ሲሆን ቆራጥ ሲሆን ማለት መሽለጥለጥ ካላበዛችሁ የሆነ ብዙ ፈተና ይበዛባችኋል። ታውቃላችሁ አይደለ? የሆነ ሽንጤ፣ ወገቤ፣ አይኔ፣ ጥርሴ እያላችሁ ግን በጣም የምትሽለጠለጡ ከሆነ ብዙ ነገሮች የተመቻቹ ነው የሚሆኑላችሁ። እና ይቺ ልጅ በጣም ብዙ ድንጋዮች ይወረወሩባታል። በዛ በጣም ብዙ ነገሮችን ታስተናግዳለች ማለት ነው። ልክ እንደ ፍቅር ማለት ነው። ፍቅርም አይታችኋ ከሆነ ፍቅርም እንደዚሁ በዚህ በልጅነት እድሜዋ ብዙ ነገሮችን አሁን አሁን ተመልሳ ከአብርሃም ጋር የምትሰራው ድራማ ነው እንጂ በእውነት ተመልሳ ብዙ ነገሮችን ብዙ እንቅፋቶችን አልፋ እዚህ ደረጃ እየደረሰች ነው ያለችው። እና ይቺ ሄለንም ብዙ ነገሮችን ተቋቁማ ብዙ ምስብራት ከደረሰባቸው በኋላ በፍቅር እንግዲህ ተጣምረው ከማርክ ጋር በሚኖሩበት ያው ባጋጠማቸው ወይም የቅናትም ቅናት ነው የተባለው በነገራችን ላይ ቅናት ስላለበት የትም ሊያንቀሳቅሳት ስላልቻል በዛ ምክንያት ነው። ማንኛውንም ሰው ቅናት ካለ ማንንም የማያምን ከሆነ አንድ ሰው አብሮ በፍቅር ሊቀጥል አይችልም። ምክንያቱም ቅናት መጥፎ ነው። ቅናት ካለባችሁ መቼም ማንንም ሰው አታምኑም። እናንተም ለራሳችሁ ውስጣችሁን still እንኳን ራሳችሁን እንኳን አታምኑትም፣ ቅናተኛ ሰዎች ማለት ነው። እና በዛ ምክንያት ይመስለኛል የተለያዩት ከማርክ ጋር። ከማርክ ጋር ከተለያዩ በኋላ ያው ብዙ ጊዜ ተደብቃ ምናምን ቤተ ክርስቲያኖችም የተለያዩ ቦታዎችም እየሄደች ራሷን መንፈሷን ካደሰች በኋላ በአዲስ ነገር ተመልሳ የራሷን ቻናል ከፍታ በጣም ጥሩ ነገር እየሰራች እንግዲህ አላዛር ወንድማችንም እንዲሁም የተለያዩ ወንድሞች የስራ ባልደረቦች እዚህ ጋር አንድ ነገር የማስቀምጥላችሁ ውድ ቤተሰቦቼ ይህንን ማገናዘብ ያቃታችሁ ብዙዎቻችሁ ኢትዮጵያ ላይ የሚሰራ ነገር እውነት ይመስላችኋል። እውነት አይደለም። ሁሉም የስራ ባልደረባ ሆኖ የሚሰሩ እንጂ ፍቅሬ ሰንድሬላዬ ምናምን እየተባባሉ የሚሰሩት ትክክለኛ አይደለም። ብዙ ነገር ማለት ነው። ትክክለኛ የሆነ እንዳለ ሆኖ ትክክለኛ ያልሆነ ደግሞ ብዙዎች አሉ። Fake የሆኑ ነገሮች ብዙዎች አሉ እና ለነዛ ነገሮች value እየሰጣችሁ እናንተ ማለት ትክክለኛ መስሏችሁ በጣም የሚያሳዝን በቃ የሆነ ብዙ የሚያሳዝን ብዙ የሚያስለቅስ ብዙ ነገር እየደረሰ እያለ ያ ነገር ሳያሳዝናችሁ እናንተ ኢትዮጵያ ላይ ያለው የሚሰራው ድራማ ያሳዝናችኋል። እና ብዙዎቻችሁ ሳያችሁ በጣም የሚያሳዝን ነገር ነው፣ በጣም ልቤ ተሰብሯል፣ በጣም እንደዚህ ስትሉ በጣም እንትን ትላላችሁ። እና እነሱ ለብራቸው ብለው ነው። አንድ ሰው ፊልም ሲሰራ እንዴት ነው ትክክለኛ እንትን ይዞ አይደለም እንዴ? ታዲያ እውነት እየመሰለን ብዙ ጊዜ ፊልም ስናይ እናለቅሳለን አይደል? ትክክለኛ እውነት እየመሰለን ብዙ ጊዜ አብረን እናለቅሳለን። እና ስለዚህ ይሄ ነገርም አሁን እንደዚሁ ድራማ እንደሆነ አውቃችሁ እናንተ ማየት ካለባችሁ አሁን እኔ አያለሁኝ፣ አልፎ አልፎ አያለሁኝ። ታውቃላችሁ ማለት ማየት የሆነ ማየት የሚያጓጓችሁ ነገር አለ ታያላችሁ። እውነታም አለመሆኑን እያወቃችሁ ያው ድራማ ነው ግን ደስ ስለሚሏችሁ ብቻ ትከታተሏቸዋላችሁ አይደለ? ድራማ መሆኑን አውቃችሁ መከታተል ነው በቃ አለቀ። ግን እዚህ ጋር ልብ የተሰበረ አንገት የተሰበረ ራስ የተሰበረ እያላችሁ ራሳችሁን አትጉዱ ለማለት ፈልጋለሁኝ። ሌላው ሄለን።
ሄለን እንግዲህ ብዙ ድንጋይ እየተወረወረባት ብዙ ነገር እያለች እዚህ የደረሰች ልጅ ናት። አሁንም ደግሞ እንግዲህ ከአላዛር ጋር ሆነው አብረው እየሰሩ ነበረ። እንደውም ፍቅር ፍቅርም እያጫወታቸው የተለያዩ ነገሮችም ቤቱም እየወሰዳት እናቱ ጋር ምናምን እንግዲህ ያለው really ፍቅር ነው፣ የስራ ስለ ስራ ነው ባናቅም እንደዛ እያደረጉ አንድ አይነት እየለበሱ ምናምን ሲሰሩ ሰውም እንግዲህ በሚዲያም ተቀባይ አግኝተው ደጋፊዎቻቸውን ብዙ ደጋፊ አግኝተው ተከታዮችም ደህና እየሰሩ ነበረ ማለት ነው። እንግዲህ ያው ሰው አንድ ላይ ስትሰራ ወይም አንድ ላይ ስትገናኝ የማያጣጥሙ ወይም የሆነ የሚያጋጩ ነገር ይኖራሉ። እንኳን ሰውና ሰው ድንጋይና ድንጋይ ይጋጫል። እንኳን እኛ ኢትዮጵያውያን ቀርቶ በአንዱ በአንዱ የምንቀናው ቀርቶ ሌሎቹ እንኳን ማንም በማንም ምንም በማይመስላቸው ይጋጫሉ። ታውቃላችሁ፣ ይጋጫል። ሰውና ሰው ይጋጫል። ግን በምንጋጭ ሰዓት ማስተዋል ቢኖረን ከመናገራችን ይሄ ቃል መጥፎ ቃል የምናወጣው ነገር ዋጋ እንደሚያስከፍለን ማወቅ አለብን። ምክንያቱም ያ ሰው አሳልፎ ይሰጠናል አይሰጠንም የሚለውን ደግሞ ግዴታ የስራ ባልደረባችን ስለሆነ ብቻ መጥፎ ቃል ለሱ voice አድርገን መጥፎ ቃል ለሱ ያን ነገር አስቀምጦ እንኳን አይደለም የስራ ባልደረባችሁ ማለት ነው። እኔ የሚገርማችሁ ነገር የሆነ ውስጤን የሚያቆስል ነገር ከሆነ ማለት ነው ታውቃላችሁ፣ እንኳን አይደለም የስራ ባልደረባችሁ ቀርቶ የራሳችሁ ባልተቤት የሚሆን ወይም የራሳችሁ የቅርብ ሰው የሚሆን መጥፎ ቃል የተናገረው ምናልባት ያን ነገር save አድርጋችሁ ልትይዙት ትችላላችሁ። ታውቃላችሁ፣ ምክንያቱም ያ ነገር እንደ ምስክር ይሆናል ብላችሁ ስለምታስቡት ማለት ነው። አሁን ላይ ያለው ትውልድ እንደ ድሮው ሰው አይደለም እና ይሄ አላዛር ደግሞ ወንድማችን እንግዲህ ሄለን ጋር በምንም ይሁን በምንም በተጋጩበት ሰዓት voice ዋን አስቀምጦ ነው እንግዲህ እሱ voice ዋን በሚዲያ ያወጣው ማለት ነው። እሷ ስለ አላዛርም አልተናገረችም ወጥታ አላዛርም እንዲህ አደረገኝ አላለችም። ማንም ስለማንም በነገራችን ላይ ደስ ከምትለኝ ነገር ሄለን ከማንም ጋር ትጣላ ከማንም ጋር ከማርክም ጋር እንደዛ ተለያዩ፣ ተጋጩ፣ ተፋጩ ሲባል በሚዲያ ሁሉ ጫጫታ ሲበዛ ወጥታ ምንም ነገር ያላለች ልጅ ናት ማለት ነው። ገብቷችኋል? እሱ ነው መልስ እንደውም እየሰጠ የነበረው እና ለእሷ ድንጋይ እንደዛ ስትወረውሩባት ያ ሁሉ እንቅፋት ሲበዛባት ተውኝ ካጠላችሁኝ አትዩኝ ነው ስትል የነበረው እና እሷን እንደዛ ሁሉ ስታደርጓት ስለማንም ወጥታ ማርክ እንዲህ ስላደረገኝ ነው ብላ ወጥታ አልተናገረችም። አሁንም ቢሆን አላዛር እንዲህ እንዲህ ስላለኝ ነው ብላ ወጥታ እኮ አልተናገረችም። ታውቃላችሁ አይደል? ግን እሱ ዩቱቤን እሸጣለሁ እኔ ብዙ ነገር በቃ በህይወታችሁ አንዱ ተስተካከለ ስትሉ አንዱ ይጎድላል፣ አንዱ እንደዚህ ስትሉ አንዱ በቃ እንቅፋት አይጠፋም እና እኔ በጣም ስላስጠላኝ ዩቱቤን መሸጥ እፈልጋለሁ ምናምን ብላ ቪዲዮ በሰራችሁ በዛ ይዞ ለምን ዩቱብሽን ትሸጫለሽ? ለምን ድራማ ትሰሪያለሽ? ለምን ታስመስያለሽ? ብሎ የሆነ ግጭት ኑሮባቸው አንዳንዴ እውነት ወፍራም ሰው የሆነ አለ አይደል የሆነ ነገር ማስቀመጥ እስኪ ቆይ ይቺ ልጅ በስራ ልጠይቃት፣ ምንድን ነው ለምንድን ነው ልሸጥ የተነሳችው? እኔ ጋር ስለተጋጨች ነው። አይ መታረቅ አለብን፣ እንደዚህ ማስማማት አለብኝ። ከዚህ በፊት እኮ ብዙ ነገሮችን እኔ ደግፊያት እዚህ ጋር ያደረስኳት እንደዚህ ያልኳት ብሎ ራሱን መለስ ብሎ ሊያይ ይገባ ነበረ። እልክ ተያይዞ ግን ያወራችውን voice አውጥቶ እዛ ጋ እሷ ያለችው የተሳደበችው እሱን ነው። ሃይማኖትን መናገር አትችልም፣ በሃይማኖት መናገር አትችልም ምናምን አንተ እበት ምናምን ብላን የተናገረችው የተሳደበችው ስድብ እዛ ጋር አለ ታውቃላችሁ። ያችን voice ቀንጭፎ አንጥቶ በህዝቡ ዘንድ ጥላቻ እንዲያድርባት ከማድረግ ይልቅስ አብረው ሰርተዋል፣ አብረው በልተዋል፣ አብረው ጠጥተዋል። ምን ችግር አለው? ነገ ጧትም እኮ ተመልሰው አንድ ላይ ይሰራሉ፣ ይታረቃሉ አይደል እንዴ? ስለዚህ ይህን ነው ማሰብ ያለብን። አንዳንዴ የሆነ ነገር ሲፈጠር ሩጠን ወደ ሚዲያ ባናመጣው ውስጥ ለውስጥ ብንፈታው የሆነ ነገር ጥላቻ በእኛ ላይ ምክንያቱም በህዝቡ ዘንድ ጥላቻ እንዲያድርበት ያ ሰው ተመልካች እንዲያጣ ህዝቡ እንዲጠላው ህዝቡ በሱ እንዲፈርድ ነው እያደረገው ያሉት እንጂ እንደዚህ አይነት ነገር እከሌ እንዲህ ላይ ብለው ሲያመጡ ያን ሰው መጥፎ አድርገው እነሱን እንደ መልካም ለማሳየት ነው። ጥሩ አይደለም እንደዚህ ነገር ማለት እኔ እንጃ አላቅም። ሲጀመር ሃይማኖት ደግሞ ትልቅ sensitive የሆነ ነገር ነው። ታውቃላችሁ፣ ሃይማኖታችሁ ሲነካ ማንኛችሁም ቢሆን ማንኛችሁም እሳት ጎርሳችሁ ነው የምትነሱት። ምክንያቱም ማንም እንዲነካችሁ አትፈልጉም። ሃይማኖታችሁ በቃ አለ አይደለ ስስ ስስ ብልታችሁ ነው፣ ስስ እንትናችሁ ነው። ታውቃላችሁ፣ ምንም የማትደራደሩበት ነው። እና እሷ እንግዲህ የተናገራትን ራሷ ታውቃለች። ስለዚህ እዛ voice ላይ የተናገረችው ሃይማኖትን መናገር አትችልም አንተ ምናምን ብላ ነው የተሳደበችው እና የሰደበችውም እሱን ነው። ግን ወጥታ ይቅርታ ጠየቀች ህዝቡን። ለምንድን ነው ይቅርታ መጠየቅም ካለባት እሱን ነው። ያጠፋውም ጥፋት ያለው እሱ ነው። እሱም እንዲህ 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 ስላለ እኮ ነው ይሄ ይሄ እንዲህ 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 ስላለ እኮ ነው እኔም እንዲህ ያልኩት ብላ ነገሩን ማጫጫር ማፋፋም አቅቷት አይደለም ይች ልጅ። እና አንድ ሰው ሲወድቅ ያን ሰው ደግፋችሁ ለማንሳት ብትሞክሩ ጥሩ ነው ብዬ ነው የማስበው። እኔ ግን አንድ ሰው የሆነ ነገር እንቅፋት ሲያጋጥመው በዛው በቁስሉ ላይ እሳት እንደ መስደድ ያክል በጣም ነው የባሰ እንቅፋት የምታበዙበት። እና ያችን ነገር በቃ እያሯሯጣችሁ እናንተም እሱን በሚዲያ አንጥቶ ያን ነገር እንትን አለ፣ እሱ አስቦበትና አቅዶበት ነው። ከእሱ ጋር ቪዲዮ መስራት ካልቻለች ያለቀ በህዝቡ ዘንድ ጥላቻ እንዲያድርባት አይነት ነገር አይኖ ጥሩ አይደለም። ማርያምን ጥሩ አይደለም ማለት እናስብ እስኪ እናገናዝብ። ማለት እንዲህ አይነት ነገር ሲኖር እንዲህ አይነት ነገር ሲመጣ ችግር ነው። ህዝብ ነው፣ በህዝብ ላይ ነው እነሱ ሳንቲም እያገኙ ያሉት። ህዝብ ስለሚያየላቸው ቪዲዮዋቸውን share ስለሚያደርግላቸው like ስለሚያደርግላቸው እዛ ጋር ስለሚከታተላቸው አይደል እንዴ YouTube የሚከፍላቸው አይደል እንዴ? ያለዛ ካልተከታተላቸው ማንም ካላየላቸው YouTube አይከፍላቸውም። ስለዚህ ይቺ ልጅ በዛም አለ በዚህ ጥላቻ እንዲያድርባት ለምን ያደርጋሉ ነው። አላዛር ጥፋት አለበት። ትልቅ ሰው ነው። እኔ እንደ ማለት interview ም እንደማድረጉ እንደ መካሪነቱ ምናምን ይሄንን ነገር ወደ ሚዲያ voice ማምጣት የለበትም ሲጀመር ማለት ነው። እንዴ ብዙ ሰዎች አሉ፣ ብዙ ትልቆች አሉ፣ ብዙ እናቷ አለች። ብትቆጣ ይች ልጅ አትመለስም ነው፣ ትመለሳለች። ግን የሆነን ነገር ሰው ለሰው ጥላቻ ለማሳደር ለምን እንሮጣለን ነው። ይህን ይመስላል እንግዲህ ስለ ሄለን ያወራሁት። እና መልካም ብንሆን ሁልጊዜም መልካምነታችን ተከትሎ እንሄዳል እንጂ እኛ ወደ መጥፎ ቦታ አንሄድም። እና መልካሙን ነገር ብናስብ አስቀድመን ወደ መጥፎ ነገር የሆነ ሰው ጋር ሁሌም እኮ ትጋጫላችሁ፣ ትጣላላችሁ፣ ከማንኛውም ሰው ጋር ትጣላላችሁ፣ ትጋጫላችሁ። ግን ስትጣሉ ስትጋጩ ያ ሰው ጋር ገብቷችኋል ማስተዋል አለባችሁ። ነገ ጧት ተመልሳችሁ እንደምትታረቁ፣ ነገ ጧት ተመልሳችሁ አንድ ላይ ባትሆኑም እንኳን ስለዛ ሰው መጥፎ በቃ ከተለያያችሁ ከተጣላችሁ ተጣላችሁ ነው። ስለዛ ሰው መጥፎ ባታወሩ አውጥታችሁ ለሰው ለሌላ ሰው አሳልፋችሁ ባትሰጡት መልካም ነው። ምክንያቱም መልካም ነገር አብራችሁ አሳልፋችኋል። ይሄን ነው የምለው። እዚህ ጋር ደግሞ እንግዲህ የማርክ ፍቅረኛን ደግሞ አስገብቻለሁ ፎቶዋን እንዳያችሁት። እሷም ደግሞ እያለቀሰች መታለች። እኔ YouTuber ኦች ግን በለቅሶ ነው እንዴ ብር ይገኛል የተባሉት በነገራችን ላይ ማለት ነው። YouTuber ኦች በዛ ጋር የኤፍሬም ፍቅረኛ ከቤተሰብ የወጣሁ ብላ ሻንጣ ይዛ እየጎተተ መታ እንግዲህ እስከዛሬ ስታለቅስ አይተናት አናውቅም። አባቴ ስለሞተ፣ አባቷ እንግዲህ ገና በልጅነቷ ሕፃን እያለች ነው የሞተው። አባቴ ስለሞተ ምናምን ብላ ስታለቅስ አየናት። እሺ በሉ እሺ በሉ አዳምጡኝ እንግዲህ በደንብ ቁጭ ብላችሁ አዳምጡኝ ነግሬያችኋለሁ። እና ያቺ እንደዛ ስታለቅስ ነበር። ይቺ ደግሞ ማርክ ያደረገው ነገር አይታወቅም። ምንድን ነው ያደረግኩት ሲላት ይህን ነው ጥፋት አትልም፣ ታለቅሳለች። ጥፋት ክናምንህ ራስህ ተናገር ትላለች። ከሰው ነው የሰማሁት። አንድ ሰው እኮ ጥፋት ካለበት እንዴ እናንተ ፍቅረኛችሁ አይደል እንዴ ይህን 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 አድርገህ እንዴት ለእኔ ትደብቀኛለህ ብዬ ነው እንጂ ወዲያውኑም ማፈርጠው እኔ ራስህ ከተናገርክ ተናገር፣ እሱ ካልተናገረን ያላወቅኩትም ጥፋቴን እሺ ንገሪ፣ ምንድን ነው ያደረግኩት እያላት እሷ ታለቅሳለች። ምን ትላለች ምን ትላለች። መጨረሻ ላይ አብረን ቪዲዮ አንሰራ ምናምን ነገር ማለት ህዝቡ በቃ አሳዛኝ ዜና አሳዝና ልብ የተሰበረ በቃ መድኃኒት ልጠጣ እነሱ መለያየት የለባቸው የሚሉ ይሆናል የቲክቶክ አርበኞች ማለት ነው። እና ትላላችሁ እናንተ እኮ አታፍሩም በእውነት ከሆነ ምክንያቱም ስትሉ የነበራችሁ ናችሁ በእነ ሩታ እያላችሁ ነበርና አሁንም ሩታ ሌላ ፍቅረኛ ይዛ መታለች። እንግዲህ ፍቅረኛ በሉት እና ይሄ የብር ጉዳይ ነው፣ ቢዝነስ ነው። በነገራችን ላይ ቢዝነስ ነው። ማንም ከማንም ተጣልቶ አይደለም፣ ቢዝነስ ነው። ምናልባት አላዛር እና ሄሉ ትክክለኛ እውነትም ተጣልተው ማለት ተነጋግረው ይሆናል። ሌሎቻቸው ግን fake ድራማ እንደሆነ ይሄንን ልትገነዘቡ ይገባል ለማለት ያክል ነው። እኔ አሁን ይሄንን ማውራት የፈለግኩት ድራማ እንደሆነ ይሄንን ማወቅ አለባችሁ። ድራማ መሆኑን ማወቅ አለባችሁ። ድራማ መሆኑን አውቃችሁ ተከታተሉ። ድራማ እኮ ስራዬ ብለን አሁን ተከታታይ ድራማ እንከታተላለን አይደለ? እየተከታተልናቸው ነው እዚህ ደረጃ የደረሱት ያደጉት። ህፃን ሆኖ እነሱ ህፃን ሆኖ እኛ ትልቅ ሆነን ቁጭ ብለን እያየናቸው ነው እኮ ያደጉት። እነ ማን ነው ስሙ እነ ቤቶች ድራማ ላይ ሲሰሩ የነበሩት አሁን እስኪ ቁጭ ብለን እያየናቸው አይደል እንዴ ያደጉት? እሺ እኛ እየተከታተልናቸው አይደል ያደጉት? አዎ። ስለዚህ ድራማ መሆኑን አውቃችሁ ተከታተሉ። ግን እናንተ አታለቃቅሱ፣ አታጨብጭቡ ማለት ነው። ማየት ካለባችሁ እዩ፣ ማንም አትዩ፣ like አድርጉ፣ እዩላቸው፣ ሸርቱ ምናምን።
ምክንያቱም ምን ችግር አለው? እኛ ስላየን ምንም የሚቀንስብን የሚጎልብን ነገር የለም። መልካምነት ለራስ ነው። ብናይ ጥሩ ነገር ነው። ለእኛ የምንወስደው ትምህርት ሊኖር ይችላል ከነሱ ማለት ነው። ግን ያው በለቅሶ በምናምኑ ሳይሆን የሆነ በተለያየ ነገር በሚሰሩት አንዳንድ የምንወስደው ትምህርት ሊኖር ይችላል እና YouTuber እንደመሆናችን መጠን ብዙ ትምህርቶች ልንወስድ እንችላለን እና ይህንን ነው የምላችሁ ውድ ቤተሰቦች። ስለዚህ YouTuber ኦች በለቅሶ ሆኗል ማለት ነው ዶላርን የሚያገኙት። ሁላቸውም እየተላቀሱ ነው። ፍቅር ፍቅርም እያጫወታቸው ነው። በፍቅር ላይም እንግዲህ ፍቅረኛው አንዱ ከዳኝ፣ አንዱ ጎዳኝ፣ አንዱ ደግሞ ተቀበለኝ፣ አንዱ ሸኘኝ እየተባባሉ እያለቃቀሱ ይገኛሉ ማለት ነው። እና ይህንን ይመስላላችኋለሁ ውድ ቤተሰቦቼ፣ like ማድረጋችሁን share ማድረጋችሁን አትርሱ። ይህንን የመሰለ ጮማ ወሬ ሳወራችሁ የቆየሁት እህታችሁ ሜላት ነበርኩኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ እሰናበታችኋለሁ። መልካም ቆይታ ይሁንላችሁ። ቻው bye bye።